ከቁጥጥር ውጪ ሆኖ በቀጠለው የሎስ አንጀለስ ሰደድ እሳት የሟቾች ቁጥር 16 መድረሱ ተሰምቷል። በአሜሪካ ካሊፎርኒያ ግዛት ሎስ አንጀለስ ከተማ የደረሰው ሰደድ እሳት አሁንም ከቁጥጥር ውጭ ሆኖ ሰውና በንብረት ላይ ጉዳት ማድረስ መቀጠሉ ተገልጿል። በተከሰተው ሰደድ እሳት ምክንያት እስካሁን 16 ሰዎች ሕይወታቸው ማለፉ ተጠቅሷል። እንዲሁም በአደጋው ከ137 ሺህ በላይ ሰዎች ቤት ንብረታቸውን ጥለው መፈናቀላቸው ነው የተነገረው። ሰደድ እሳቱ 135 ቢሊዮን ዶላር የሚገመት ውድመት ማድረሱ የተገለጸ ሲሆን ከዚህ ከፍ ሊል እንደሚችልም ነው የተነገረው። በካሊፎርኒያ ባለው ሳንታ ሞኒካ በተሰኘው ተራራ መነሻውን ያደረገው ይህ ሰደድ እሳት በአካባቢው ያለው ከፍተኛ ንፋሳማ አየር ሁኔታ ሰደድ እሳቱን በቶሎ እንዲስፋፋ ማድረጉን ነው የተነገረው። እንደ ቢቢሲ ዘገባ እሳቱን ለመቆጣጠር የሚደረገው ጥረት ቢቀጥልም በሎስ አንጀለስ በተለያዩ ስፍራዎች ለሚገኙ አካባቢያቸውን ለቀው እንዲዘጋጁ ተነግሯቸዋል ነው የተባለው። የእሳት ማጥፊያ ሄሊኮፕተሮችና አውሮፕላኖች እሳቱን ለማጥፋት አሁንም ርብርባቸውን ቀጥለዋል። ከዚህ ጋር በተያያዘም ሎስ አንጀለሱ ሰደድ እሳት መኖሪያ ቤታቸው ከወደመባቸው ዝነኞች መካከል ሜል ጊብሰን አንዱ ሆኗል። ተዋናይና ዳይሬክተር ሜል ጊብሰን ከጆ ሮጋን ጋር የፖድካስት ቃለ ምልልስ እያደረገ ባለበት ወቅት በሎስ አንጀለስ ከ10 ዓመታት በላይ የኖረበት ቤቱ መቃጠሉን አስታውቋል። ከውድመቱ በኋላ ከኒውስ ኤኔሽን ጋር ባደረገው ቃለ ምልልስ ጊብሰን ሙሉ በሙሉ ቤቴ ተቃጥሏል ሲል ተናግሯል። ውድመቱ ስሜታዊ የሚያደርግና አሰቃቂ ነው፣ ነገር ግን ቤተሰቦቼ ጤናማና ከጉዳት የራቁ ናቸው ሲል አክሏል። ጊብሰን ከተማዋ ላይ ለደረሰው ሰደድ እሳት የከተማ አስተዳደሩ የሰጠውን አዝጋሚ ምላሽ በብስጭት ገልጿል። የእሳት አደጋ ተከላካዮች 6% ብቻ የሆነውን የፓሊሳድስ እሳትን መቆጣጠር የቻሉ ሲሆን ከቃጠሎዎቹ ትልቁና የመጀመሪያው የሆነውን ማክሰኞ ከተቀሰቀሰው ውድመት በኋላ 20 ሺህ ሄክታር የሚጠጋ መሬትን አቃጥሏል ነው የተባለው። በአምስት አካባቢዎች እሳቱ እንደቀጠለ ሲሆን ፓሊሳድስ፣ ኢቶን፣ ኬኔት፣ ሁረስት እና ሊዲያ የተባሉ ስፍራዎች እሳቱ እስካሁን እንዳልጠፋ እየተነገረ ነው። በሌላ በኩል በተመሳሳይ ሰዓት በሰደድ እሳትና በበረዶ እየተፈተነች ያለችው ልዕለ ሀያሏ ሀገር አሜሪካ ሰሞኑ እሳትና በረዶ ለጥፋት አብረውባት ሰንብታለች። ሀገሪቱ በአንድ በኩል ያገኘውን ሁሉ በሚበላ ከባድ ሰደድ እሳት፣ በሌላ በኩል ደግሞ አጥንትን በሚሰረስር በረዶ ተፈትናለች። በሎስ አንጀለስ ከተማ የተነሳው ሰደድ እሳቱ እስካሁን የ16 ሰዎችን ሕይወት መቅጠፉ የተረጋገጠ ሲሆን ከ170 ሺህ የሚበልጡ ሰዎችም መኖሪያቸውን ለቀው ለመሸሽ በተጠንቀቅ እንዲያሳልፉ ተደርጓል። በከባድ ሙቀትና ኃይለኛ ንፋስ የታጀበው ሰደድ እሳቱ ከ10 ሺህ በላይ መኖሪያ ቤቶችን፣ ህንፃዎችንና ሌሎች መሰረተ ልማቶችን አውድሟል። የአሜሪካ የፊልም ባለሙያዎች መኖሪያና የግዙፉ የሆሊውድ የፊልም መንደር መገኛ የሆነችው ከተማዋ በእሳትና ጭስ ጽልመት ለብሳ አሳልፋለች። በሌላ በኩል ከሰሞኑ ሰባት የሚደርሱ የሀገሪቱ ግዛቶች ከባድ በረዶ ወርዶባቸው ቅዝቃዜ ሲቆረጥማቸው ሰንብቷል። በበረዶ ሽንፍሩ የአምስት ሰዎች ሕይወት ሲያልፍ ሜሪላንድ፣ ቨርጂኒያ፣ ካንሳስ፣ ሚዙሪ፣ ኬንታኪና አርካንሳስ ሌሎች ግዛቶችም የአደጋ ጊዜ አዋጅ አውጀው ነበር። ሀገሪቱን ያስጨነቀው የበረዶ ውሽንፍሩ እስከ 8 ኢንች ድረስ ወደ ላይ ሊወጣ እንደሚችልና ደቡብ ምስራቅ ኦክላሆማን ይዞ እስከ ካሮላይና ግዛት ሊዘልቅ እንደሚችልም የሀገሪቱን ብሔራዊ የአየር ትንበያን ጠቅሶ ዩኤስኤ ቱዴይ ዘግቧል።